እውነት የሚመነጨው ከአራት ኪሎ ቤተ መንግስት ነው ብሎ የሚያስብ ካለ ተሳስቷል። አቶ ጌታቸው ረዳ። የህወሓትና የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ዛሬም ይናገራሉ። በለውጡ ማግስት መቀመጫቸውን መቀሌ ያደረጉት አቶ ጌታቸው ሸገር አዲስ አበባን ጥለው መቀሌ ከከተሙት የቀድሞው የመንግስትና የፓርቲ አመራሮች ድምፃቸውን ቢያጠፉም እሳቸው ግን ዛሬም እየተናገሩ ይገኛሉ። አቶ ጌታቸው ከሰሞኑ በዚያው በመቀሌ ከመንግስታዊው ዘመን መጽሔት ጋር ባደረጉት ቆይታ በርካታ ጥያቄዎች ተነስተውላቸው እሳቸውም ምላሽ ሰጥተውበታል። አቶ ጌታቸው ኢህአዴግ አለ ወይንስ የለም በሚለው ጉዳይ ላይ ምላሽ ሰጥተዋል። ኢህአዴግ እንደ ድርጅት ተከፋፍሏል ለሚለውም ጭምጭምታ ሰፋ ያለ ማብራሪያ ሰጥተዋል። አቶ ጌታቸው በዚሁ ቃለ ምልልሳቸው በራያና ወልቃይት የማንነት ጉዳዮች ላይ ለተነሱላቸው ጥያቄዎች የትግራይ ህዝብ ጠመንጃ የማወዛወዝ ሱስ የለበትም በማለት በዚሁ ዙሪያ ስላሉት ውጥረቶች ተናግረዋል። በዚህ ቃለ ምልልስ እውነት ከአራት ኪሎ ነው የሚመነጨው ብሎ የሚያስብ ካለ ተሳስቷል በማለት አቶ ጌታቸው ይሞግታሉ። በአዲስ አበባ የባለቤትነት ጉዳይ ላይም የሰጡት ምላሽ በዚሁ ቃለ ምልልስ ተካቷል። በአጠቃላይ አቶ ጌታቸው በበርካታ ጉዳዮች ላይ የሰጡትን ማብራሪያ አንድ አፍታ ሚዲያ በሚከተለው መልኩ አዘጋጅቶ አቅርቦታል። የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ። ኢህአዴግ አለ። በመሰረቱ አንድ ድርጅት አለ የሚባለው የቆመለት ፕሮግራም ካለ ነው። ኢህአዴግ የቆመለት ልማታዊ ዲሞክራሲ የሚባልና ሁሉም ድርጅቶች ከሞላ ጎደል እናምንበታለን የሚሉት ፕሮግራም አለ። በሁለተኛ ደረጃ የድርጅቱ ህገ ደንብ ነው ድርጅቱን ድርጅት የሚያደርገው። አለ የለም ለማለት እነዚህን ጥያቄዎች በአዎንታዊ መመለስ ተገቢ ነው። ድርጅት አለ። የኢህአዴግ ጽህፈት ቤት የሚባል አለ። እኔ የኢህአዴግ ስራ አስፈጻሚ ኮሚቴ አባል ነኝ። ዋናው ነገር ፕሮግራሙ እየተከበረ ነው፣ ፕሮግራሙን ለማስፈጸም የሚያስችሉት የድርጅቱ ህገ ደንቦች በስራ ላይ እየዋሉ ናቸው ወይ የሚለውን ጥያቄ መመለሱ ነው ተገቢ የሚሆነው። ከዚህ አንጻር ፕሮግራሙን ከሞላ ጎደል ባለፈው ጉባኤ ላይ ተስማምተን የወጣንበት ሁኔታ አለ። እርግጥ አዝማሚያዎች የሉም ማለት አይደለም። አንዳንዶቹ ድርጅቶች በይፋ የኢህአዴግ ፕሮግራም አይመለከተንም ብለው የሚናገሩበት ጊዜ አለ። እንደዚያም ሆኖ ባለፈው ጉባኤ ላይ የተጠቃለለው ፕሮግራማችን ለውጥ አያስፈልገውም የሚል ነው። በእኛ በኩል ዋናው መሰረታዊ ነጥብ ፕሮግራሙን በተግባር ላይ ለማዋል ምን ያህል ዝግጁነት አለ የሚለው ነው። ኢህአዴግ በጉባኤው እስካረጋገጠው ድረስ ፕሮግራሙ አለ ብሎ መናገር ይቻላል። ህገ ደንቡን ከመተግበር አንጻር ውስንነቶች አሉ። በተግባር ማየት ያለብን ግን ኢህአዴግ ለፕሮግራሙ ለህገ ደንቡስ ምን ያህል ታማኝ ነው፣ ሁሉም ድርጅቶች ፕሮግራሙን ማዕከል ያደረገ አንድነታቸው በምን ደረጃ ላይ ይገኛል የሚሉት ጥያቄዎች ናቸው ወሳኝ የሚመስሉኝ። በኢህአዴግ ውስጥ ክፍፍል አለ የሚል አስተያየት ይሰነዘራል። እውነት ነው? ስራ ብንሰራ ኖሮ እኮ ነው ወጥነት የሚኖረው። ለምሳሌ ልማታዊ ዲሞክራሲያዊ ፕሮግራማችን ነው አንድ የሚያደርገን ስንል በዴሞክራሲና በሰላም ጉዳይ ላይ ከሞላ ጎደል ተመሳሳይ አቋም ይዘን እንንቀሳቀሳለን ማለት ነው። አሁን የዚች ሀገር ሰላም ጠንቆች ምንድናቸው ብለህ ስትጠይቅ አንዱ ድርጅት የሚሰጠው ምላሽና ሌሎቹ ድርጅቶች የሚሰጡት ሁኔታ የተለያየ ነው። ለዚች ሀገር ሰላም መደፍረስ ምክንያቱ የሆነ ከሩቅ የሚዳሰስ የማይዳሰስ ወገን ነው ብሎ የሚያስብ አለ። የወጣት ስራ አጥነት ነው መሰረታዊ ችግሩ። የልማት የሰላምና የዴሞክራሲ ጥያቄያችንን ለመፍታት በሚደረገው እንቅስቃሴ ኢህአዴግ በግልጽ ያስቀመጣቸው ወጣቶቻችንን፣ ሴቶቻችንን ተጠቃሚ ማድረግ የሚል ነው። ትልቁ አቅማችን ህዝባችን ስለሆነ ህዝቡን እንደ ልማት ኃይል ተጠቅሞ መንቀሳቀስ የሚለው ስራ ላይ ያለው ድክመት ግልጽ ነው። በሁሉም ጉዳዮች ላይ አይን ለአይን እንተያያለን ማለት አይደለም። ከዚህ አንጻር ነው የኢህአዴግ ህልውና መጠየቅ ያለበት። በተለያዩ ጊዜያትና ቦታዎች ሰላም ሲደፈርስ፣ ሰዎች ሲገደሉና ሲፈናቀሉ ከችግሩ ጀርባ ሁሌም የህወሓት እጅ አለ የሚል ሰፊ ክስ ይሰማል። ምን መልስ አለው? ህወሓት በጣም ስራ በመስራት ነው ጊዜውን የሚያሳልፈው። እንኳን ሌላ ጉዳይ ውስጥ ገብተን ልንፈተፍት ሙሉ ትኩረት ሰጥተነውም ቢሆን ሙሉ በሙሉ አልፈታነውም እንጂ የወጣቶችን ችግር ለመፍታት እየተንቀሳቀስን ያለ ነው። ህወሓት ለበርካታ አስርት ዓመታት የህዝብን አቅም ተጠቅሞ ለውጥ እያስመዘገበ የመጣ ድርጅት ነው። ለሰላም፣ ለዴሞክራሲ፣ ለልማት አርአያ መሆን የሚችል ተግባር ያከናወነ ድርጅት ነው። የሀገሪቱ ሰላም መጠበቅ አለበት ብቻ ሳይሆን እንዲጠበቅም ምናልባትም ከማንም የተሻለ ሚና የተጫወተ ድርጅት ነው። በዚህ ሰዓት የወንድም ህዝቦችን ሰላምና መረጋጋት የሚረብሽበት የሚያናጋበት ምክንያት የለም። ይህንን ክስ የሚያቀርቡት ሰዎች ጠበቅ ያሉ ፖለቲከኞች ናቸው የሚል እምነት የለኝም። ጠበቅ ያለ ፖለቲከኛ በወጣትና በሴቶች አቅም ላይ አካባቢን መለወጥ መቻል ላይ ነው ትኩረት አድርጎ መስራት ያለበት። ህወሓት የሰራው ይሄንን ነው።
ሩቅ ሳንሄድ በተፈጥሮ ሀብት ጥበቃ ይህ አካባቢ በጦርነትና በተፈጥሮም የተጎሳቆለ ስለሆነ በአጭር ጊዜ ውስጥ የሰውን ጉልበት በመጠቀም በዓለም አቀፍ ደረጃ አድናቆትን ያተረፉ በርካታ ስራዎችን የሰራ ነው። በዚህ መልኩ ወጣቱን አንቀሳቅሶ ስራ እንደመፍጠር ጠመንጃ እያወዛወዙ ጥራኝ ጫካው ጥራኝ ዱሩ እያሉ ጊዜ ለመግዛት የሚደረግ እንቅስቃሴ ነው ይህን ሀገር አደጋ ላይ እየጣለ ያለው። ቀበቶን ጠበቅ አድርጎ ስራ መስራት ጥሩ ነው የሚሆነው። የወጣት ጥያቄ በብዙ መዝሙር በብዙ ፉከራ ሊድበሰበስ አይችልም። መመለስ መቻል አለበት። ለመመለስ ደግሞ እኛ የምናደርገው እንቅስቃሴ አለ። በኢህአዴግም ደረጃ የተቀመጡ አቅጣጫዎች አሉ። ሌላ አዲስ ተአምር መፍጠር አይጠበቅብንም። ያንኑ መልሰ በማየት እዚህ ላይ ነው ያጠፋሁት፣ እዚህ ላይ ነው መልስ መስጠት ሲገባኝ መልስ መስጠት ያልቻልኩት ብለህ አስተካክለ ለመንቀሳቀስ መሞከር ነው እንጂ የምክንያቶች መብዛት አወዳደቅህን አያሳምርም። በቅርቡ ጠቅላይ ሚኒስትሩ በሰጡት መግለጫ ኢህአዴግ ወደ አንድ ህብረ ብሔራዊ ፓርቲነት ይለወጣል ብለዋል። በህወሓት በኩል ደግሞ ያልተሟሉ ሁኔታዎች ስላሉ ውህደቱን አንቀበልም የሚል ሐሳብ እንዳለ ተሰምቷል። እርስዎ ምን ይላሉ? ውህደት የመቀበል ያለመቀበል ጉዳይ አይደለም። ይሄ ከረጅም ጊዜ ጀምሮ በህወሓትም ሆነ በሁሉም ድርጅቶች ዘንድ አደረጃጀታችንን እንፈትሸው ተብሎ የቆየ ነው። አደረጃጀት ታክቲክ ነው እንጂ የመጨረሻ ግብ አይደለም። እንደገለጽኩት ፕሮግራም ነው የሚያገናኘን ካልን ፕሮግራሙን ለማስፈጸም በምናደርገው እንቅስቃሴ ውስጥ አሁን ያለው አደረጃጀት እንቅፋት ይሆንብናል ወይ የሚለውን ማየት ይጠይቃል። ይሄ ተፈትሾ በጥናት ላይ ተመርኩዞ ይደረጋል። የዓላማ አንድነት ሊኖር ይገባል። በተለይ ድርጅት ወይም ፓርቲ የሚባለው ዝም ብለህ አላፊ አግዳሚው በሙሉ የያዘውን ያምጣ ብለህ የሚቀመጥ አይደለም። ቆሜለታለሁ የምትለውን ማህበራዊ መሰረት ጥቅሞች በሚመለከት በደንብ የተዘረዘረ በደንብ የተተነተነ አቋም መኖር አለበት። ይህን ይዘን ያንን ጥቅምን ለማስከበር የሚያስችሉ አቅጣጫዎች እነዚህ እነዚህ ናቸው። ይህ ፕሮግራም እነዚህን ጥያቄዎች መመለስ ያስችላል። ፕሮግራሙ ለይቶ ያስቀመጣቸውን ጥያቄዎች ለመመለስ ደግሞ ስትራቴጂዎችን፣ ፖሊሲዎችንና ደንቦችን ቀርጸን መንቀሳቀስ ይኖርብናል ብሎ ማሰብን ይጠይቃል። የሐሳብ አንድነትን ይጠይቃል። ምስራቅ አውሮፓ ውስጥ በተለይ ከሶቪየት ህብረት መፈራረስ በኋላ ወደ ስልጣን የመጡ ፓርቲዎች ምን ያደርጉ ነበር? ኮሚኒስት ፓርቲው ብቻውን ስልጣን ላይ ለመቆየት የሚያስችለው እድል ስለማይኖር ከሌሎች ስልጣን በትንሽ በትልቁ መቀራመት ከሚፈልጉ ወገኖች ጋር በመሆን እነሱ Party of Power የሚሉት ስልጣን ላይ ለመቆየት ያሰበ ፓርቲ የመመስረት አዝማሚያ ነበራቸው። እሱ ፓርቲ በየሶስት ሳምንቱ የሚታመስ ኃይል ከመሆን ውጪ የፈየደው ነገር አልነበረም። አሁን ዋና ትኩረት ማድረግ ያለብን የጋራ ብለን ያስቀመጥናቸውን ፕሮግራሞቻችንን የሚያሰሩ የማያሰሩ ብለን መፈተሽ ነው። ይሄ ቀኖና አይደለም። እስከ ጌታ መምጫ ድረስ ይሄው ነው ፕሮግራማችን ተብሎ የሚቀመጥ አይደለም። በየጊዜው መለወጥ ያለበት ነገር ካለ እየተፈተሸ ይሄዳል። ከኢህአዴግ አንጻር ህብረ ብሔራዊ አደረጃጀት ማለት የብሔር ድርጅቶችን ማጥፋት ማለት አይደለም። የብሔር ድርጅቶችን ለማጥፋት ማሰብ ራሱ የኢትዮጵያን ሁኔታ አለማገናዘብ ነው። ኢትዮጵያ አሁን ባለው ሁኔታ የብሔር ቅራኔ በመሰረታዊ ደረጃ ተፈቷል የሚባል ቢሆንም ብሔሮች ካሁን በፊት ያነሷቸው ጥያቄዎች በተሟላ መልኩ ተፈተዋል ተብሎ አይወሰድም። ስለዚህ በቋንቋ የመጠቀም፣ ባህልን የማበልጸግ፣ በራስ የመዳኘት፣ በራስ የመተዳደር ጥያቄዎች በተሟላና ሁላችንም እኩል ነን ብለን በምናምንበት መልኩ እስኪረጋገጡ ድረስ የብሔር አደረጃጀትን በህግ የምታጠፋውም አይደለም። አንዳንዱ ዝም ብሎ ፋሽን መስሎት አይ በዚህ በዚህ መደራጀት አይፈቀድም የሚል አስተሳሰብ ይኖራል። ፓርቲዎቹ ግን ሲራኮቱ የምታያቸው በብሔር ዙሪያ ነው። ለምሳሌ ኬንያን የወሰድን እንደሆነ የብሔር ወይም የጎሳ አደረጃጀት ተከልክሏል ከሚባሉት መሰለኝ። ምርጫ በቀረበ ወቅት የምታየው መራኮት በጎሳ ዙሪያ ነው። አለባብሶ የማረሱ ጉዳይ በአረም ከመመለስ አያስቀርምና ዋናው ትኩረታችን መሆን ያለበት የዓላማ አንድነት ፈጥረናል ወይ ነው። የኢህአዴግ አባል ድርጅቶች አንዱ ሌላውን እየከሰሰ፣ አንዱ የራሱን የቤት ስራ መስራት ሲያቅተው በሌላው ላይ ጣት እየቀሰረ በፍጥነት ተጠፍጥፈን በድንገት አንድ እንሆናለን ማለት አይቻልም። መሆን ያለበት የራሳችን ጠባብ ልዩነትና ጠባብ ጥቅሞች ያመጧቸውን ልዩነቶች በኢትዮጵያ ሕዝብ ላይ እየጫነን እርስ በርስ ለማጋጨት እንቅስቃሴ ማድረግ ባልቆመበት ሁኔታ ኢህአዴግ በፈለገው ስሌት አንድ ሆኛለሁ ቢል ቀልድ ነው የሚሆነው። የህወሓት አቋም አንድ መሆን አያስፈልግም የሚል አይደለም። የህወሓት አቋም የታይታ አንድነት አይደለም የሚያስፈልገን፣ ፕሮግራማችንን ለማስፈጸም የሚያስችል ስለሆነ ቅድሚያ የህዝባችንን ጥያቄ መመለስ የሚያስችል እንቅስቃሴ ማድረግ አለብን የሚል ነው። ከዚህ ውጭ ተሰባስበን ስልጣን ላይ ለመቆየት ድምፅ ለማግበስበስ በሚያመች መልኩ ፓርቲ ማቋቋም ነው የሚል ሐሳብ ካለ እንዲህ አይነት አስተሳሰብ አይኖርም ብዬ ተስፋ አድርጋለሁ። ካለ ግን የጥፋት መንገዱን ከማራዘም በዘለለ እዚህ ግባ የሚባል ትርጉም ያለው ለውጥ ያመጣል የሚል እምነት የለንም። በአንድ ድርጅት ውስጥ ሁለት አይነት ርዕዮተ ዓለም ሊኖር ይችላል። ምን ርዕዮተ ዓለም ያስፈልገዋል?
ስለ ዴሞክራሲና ልማት መግባባት ካልቻልን በምንም መግባባት አንችልም። ሰላም፣ ልማት፣ ዴሞክራሲ አይደለም የሚያስፈልገኝ ሌላ ነው የሚል ካለ ሌላ ጉዳይ ነው። ሊበራል ዴሞክራሲ ምን እንደሆነ አንድም ቀን ሰምቶ የማያውቅ ሰው ሊበራል ዴሞክራቲክ አስተሳሰብ ነው የሚሻለኝ ይላል። ሊበራል ዴሞክራሲ ምንድን ነው ብንል፣ ሊበራል ዴሞክራሲ የሚባለው አንድ ወቅት ብርና ንብረት ላላቸው ሰዎች ብቻ የመምረጥ መብትን ማጎናጸፍ የፈለገ፣ ሀብታሞችን ከድሆች ለመከላከል ተብሎ ሲራመድና ሲቀነቀን የነበረ ስርዓት ነው። በሂደት መታገል የጀመሩ ድሃ ነጮች ትንሽ ንብረት ሲቋጥሩ ምርጫ ውስጥ መግባት አለብን ማለት ጀመሩ። ሴቶችም እኛም ተምረናል፣ ዴሞክራሲ ይመለከተናል ማለት ጀመሩ። ጥቁሮች በተሟላ ደረጃ የሰብአዊ መብት አዋጅ የሚባለው እስኪወጣ ድረስ የመምረጥ ነጻነትና መብት አልነበራቸውም። አሁንም ቢሆን የተሟላ ነጻነትና መብት አላቸው ተብሎ አይገመትም። አስተሳሰቡ ምን እንደሆነና ከየት ተነስቶ ምን እንደደረሰ በወጉ የማይረዳ ሰው ኢትዮጵያ ውስጥ የቋንቋ የቡድን መብት በተሟላ ደረጃ መረጋገጥ አለበት ብሎ የሚያምን፣ ወደ 100 ሚሊዮን የሚጠጋ ሕዝብ ባላት ሀገር አይ የግለሰቦችን መብት ማረጋገጥ ብቻ ነው የኢትዮጵያን ችግር የሚፈታው ማለት አስገራሚ ነው። የሙስሊሞች፣ የሴቶችና የብሔሮች መብት በቡድን ደረጃ መረጋገጥ አለበት። ብዝሃነታችንን በወጉ ማረጋገጥ ስንችል ፌዴራል ስርዓታችንን እናጎለብታለን ነው። እነዚህን ጉድለቶች መቀበል አለብን። እውነቶቹን የማይቀበል አስተሳሰብ ኢትዮጵያ ውስጥ ልጫን ብትል ኢትዮጵያን ለመበተን አቋራጭ መንገድ ነው ማለት ነው። ይሄኛውን አልቀበልም የሚል ፓርቲ አንደኛ ውሸቱን ነው፣ ምን እያለ እንደሆነም አያውቅም። በሁለተኛ ደረጃ ደግሞ አብዮታዊ ዴሞክራሲያዊ አስተሳሰብ ወይም ልማታዊ ዴሞክራሲያዊ አስተሳሰብ በምንለው ጉዳይ ላይ እንኳን ከአስተሳሰብና ከጽንሰ ሐሳብ ከአፈጻጸም ጋር የተያያዘ ጉዳይ ቢመጣ ይህንኑ በሂደት አስተካክሎ ተራማጅ ድርጅትነቱን ጠብቆ ወደፊት ማራመድ ይቻላል። ኢህአዴግ ስንል ተራማጅነት ማለት ከምንም ነገር በላይ ለህዝብ ጥቅም ቅድሚያ ሰጥተህ በየጊዜው ፕሮግራምህን፣ ስትራቴጂዎችህን፣ ፖሊሲዎችህን፣ ስልቶችህን እየፈተሽክ ወደፊት በሚያራምድ ደረጃ መንቀሳቀስ ማለት ነው። ይህንን ለማድረግ ዝግጁ ያልሆነ ዝም ብሎ ከየት እንደመጣ የማይታወቅ ሊበራል ዴሞክራቲክ ነው፣ እከሌ ዴሞክራቲክ ነው ቅብርጥስ እያለ የሚያወራው አንደኛ የህዝቡን ጥቅም አያውቅም፣ ሁለተኛ በምሁርነት ደረጃም መካን ነው። መፈክር ከማሰማት በዘለለ እዚህ ግባ የሚባል ሳይንሳዊ ትንታኔ የለውም። እንኳን የኛ ግልገል ሊበራል ዴሞክራቶች ቀርቶ የኒዮ ሊበራል አስተሳሰብ የመጨረሻው መገለጫ የሚባሉት የአሜሪካና የእንግሊዝ መንግስታት ሳይቀሩ በፍጹም አይመክቱትም። ለእኛ ለእኛ ሲሆን መንግስት ጣልቃ አይግባ የሚባል ጨዋታ ውስጥ ይገባሉ። እሱ ቀልድ ነው። የዚያ ድራማ አካል ለመሆን የሚያስብ ኢትዮጵያዊ ፓርቲ ካለ መንገዱን ጨርቅ ያርግለት። ዋናው ትኩረት ግን የኢትዮጵያ ህዝብ ጥያቄዎች የሚመለሱት የልማት፣ የሰላምና የዲሞክራሲ ጥያቄዎች ሲፈቱ ነው። ከነዚህ ጋር ጠብ ያለው ድርጅትም ሆነ ግለሰብ ካለ ሌላ ርዕዮተ ዓለም መምረጥ ይችላል። በትግራይና በአማራ ክልል አዋሳኝ አካባቢዎች በመሬት ይገባኛል ጥያቄ ላይ የተፈጠረውን አለመግባባት በዘለቄታው ለመፍታት በእናንተ በኩል ምን እየተደረገ ነው? በትግራይም ሆነ በአማራ አዋሳኝ አካባቢዎች የተፈጠረ ልዩነት የለም። ከአሁን በፊት ግጫው አካባቢ የይገባኛል ጥያቄ ነበረ። እሱ በስምምነት ተፈቷል። ተግባራዊ ከማድረጉ ላይ እስካሁን ያልተሰሩ ስራዎች አሉ። ከዚህ ውጭ በትግራይና በአማራ አካባቢዎች በተለየ መልኩ የቀረበ እስካሁን የማውቀው የአዋሳኝ አካባቢዎች ጥያቄ የለም። በእርግጥ ባህር ዳር አካባቢ በሚደረጉ ሰልፎች አንዳንዴ የአማራ ክልል ባለስልጣናት በሚያደርጓቸው ቀረርቶች የምንሰማው ይሄ ይገባናል የሚል ነገር አለ። የራያና የወልቃይት ጉዳይስ? የራያና የወልቃይት ጥያቄ የራያና የወልቃይት ህዝብ ጉዳይ ነው። ከባህር ዳር መጠየቅም መመለስም አይችልም። ጥያቄው መመለስ የሚችለው ህገ መንግስቱ ባስቀመጠው መሰረት በእነዚህ ህዝቦች ብቻ ነው። ስለዚህ የሰዎችን ማንነት በርቀት መቆጣጠሪያ አትወስንም። ጥያቄው ቀርቦም ከሆነ የቀረበበትን ጊዜ አላውቅም። እንደናንተው በሬዲዮ በቴሌቪዥን ነው የምንሰማው። ፍላጎቱ አለ። ይሄ እየተፈጠረ ያለው እጅግ አደገኛ ስሜት ነው። በተግባር የሁለቱን ክልሎች ብቻ ሳይሆን የሀገሪቱን ሰላም የሚያውክ እንቅስቃሴ አካል ተደርጎ የሚወሰድ ነው። ስለዚህ እዚህ ውስጥ ያለው ዋናው ጸብ በትግራይና በአማራ ክልሎች መካከል የአዋሳኝ ልዩነት ሳይሆን ህገ መንግስቱን የመቀበልና ያለመቀበል ጉዳይ ነው የሚሆነው። ህገ መንግስቱ የፈጠራቸው ክልሎች አሉ። የክልሎችን ወሰን ከህገ መንግስቱ ውጭ በሆነ መንገድ እወስናለሁ ብለህ መንቀሳቀስ ስትጀምር አጠቃላይ ሀገሪቱ የቆመችበትን ህገ መንግስታዊ ምሰሶ መናድ ነው። ያንን ስትንድ የአፋርን፣ የኦሮሚያን፣ የደቡብ ክልልን ታፈርሳለህ። ከዚህ ውጭ በአማራና በትግራይ ህዝቦች መካከል የነበረውን ትስስር ባህር ዳርና መቀሌ ላይ የተቀመጥን ፖለቲከኞች መቼም ቢሆን ልንበትነው አንችልም። የራያንና የወልቃይትን ማንነት ጥያቄ ላለመመለስ የትግራይ ክልል ከመጠን በላይ ሰራዊት እያሰለጠነና እያስታጠቀ ነው የሚል ክስ በአማራ ክልል ይደመጣል። ከትግራይ ክልል የሚሰጠው መልስም በተመሳሳይ የአማራውን ክልል የሚከስ ነው። ወደ ሰላሙ ለመምጣት ምን መደረግ አለበት ይላሉ። ወደ ሰላሙ ለመምጣት መለወጥም ካለበት በህገ መንግስታዊ መንገድ ብቻ ነው መለወጥ ያለበት ብሎ ማመንና ህገ መንግስቱ ያስቀመጣቸውን መፍትሄዎች እስከ መጨረሻው መፈተሽ ነው። ሌላ ነገር የለውም።
ጠመንጃ ማወዛወዝ ለማንም አይጠቅምም። የትግራይ ህዝብ ጠመንጃ የማወዛወዝ ሱስ የለበትም። ለዘመናት ጠመንጃ አወዛውዟል። ራሱን ለመከላከል ሲል፣ ጠላቶቹን ለማጥፋት ሲል ከወንድሞቹ ጋር ሆኖ ብዙ መስዋዕትነት ከፍሏል። አሁን ራሱን ማልማት ነው የሚፈልገው። ከወጪ አንጻር የፌዴራል መንግስት ሰዎችን ብትጠይቁ ጥሩ ነው። አንዳንድ ክልሎች ጠመንጃ ለመግዛት የሚያስችል ጥያቄ በይፋ ሲያቀርቡ እንሰማለን። የትግራይ መንግስት ጠመንጃ ሽጡልኝ ብሎ በይፋ ጥያቄ አቅርቦ አያውቅም። እኛ የመልማት ፍላጎት ነው ያለን። ከዚህ ውጭ ግን ከሩቅም ይምጣ ከቅርብ በየትኛውም ቀረርቶ የሚንበረከክ ህዝብ አይደለም ያለን። ምክንያቱም ይሄ የህዝቦች ጥያቄ አይደለም። ዝም ብሎ ሽፍቶች እየመጡ እንጨብጣለን እያሉ የሚያቅራሩ አሉ። ለእነዚህ ብለህ ሞርታር ላዘጋጅ የምትልበት ምክንያት የለም። እሱ ጨዋታ ነው። ዋናው ነገር ግን የህዝቦቻችንን አንድነት የሚያላሉ በእኛ በፖለቲከኞች ዘንድ የሚሰሩ ስራዎች መኖር የለባቸውም። ወደ ሰላሙ መምጣት መቀራረብ መቻል አለብን። አስከፊ ሁኔታ እንዳይከሰትና ችግሩ በሰላም እንዲቋጭ የትግራይና የአማራ ምሁራን ማድረግ የሚገባቸው ምንድን ነው ይላሉ። መልሱ አጭር ነው። የአማራውም የትግራዩ ምሁር ስለ ራሱ ቆዳ ሳይሆን ስለ ህዝቡ ነው መቆርቆር ያለበት። ቁጭ ብሎ የአማራ ጥቅም ማለት ራያን ማስመለስ ነው የሚለውን እንዴት ነው የሚተረጉመው? ማስመለስ ካለብኝ ደግሞ ጦርነት እገጥማለሁ የሚለው አስተሳሰብ ነው ወይ ትክክል? የሚፎክረው ሁሉ ጦርነት ውስጥ አይገባም። ገበሬውን ነው ለጦርነት የሚዳርገው። የገበሬን ጥቅም የምታረጋግጠው ማዳበሪያ አቅርበህለት መልካም የአስተራረስ ዘዴ አስተዋውቀኸው ህይወቱን ስትለውጠው ነው። ሌላውን ህዝቡ ይለየዋል። ምሁሩ ማላመጥ ከሚችለው በላይ እየጎረሰ ነው ችግር እየተፈጠረ ያለው። በፌዴራል መንግስቱና በፓርላማው የሚወጡ አንዳንድ አዋጆችን የትግራይ ክልላዊ መንግስት አልቀበልም የሚሉ መግለጫዎችን ሲያወጣ ይደመጣል። ይህ ሁኔታ ከፌዴራል መንግስቱ ጋር ተናቦ በመስራት ረገድ ችግር አይፈጥርም? ችግር መፍጠር የለበትም። የፌዴራል መንግስት የክልሎች ውክልና ነው ስልጣን የሰጠው። ህገ መንግስቱ የብሔር ብሔረሰቦች ቃል ኪዳን ውጤት ነው። እያንዳንዱ ብሔር ብሔረሰብ ራሱን ለማስተዳደር በህገ መንግስቱ የተቀመጠለት መብት የሚረጋገጠው በክልሎች ነው። እነዚህ ክልሎች ህገ መንግስቱን ተጣሰ ብለው እይዬ ማለት መጀመራቸው ስህተት አይደለም። ምክንያቱም የፌዴራል መንግስቱን ብቸኛ ምንጭ አድርጎ የሚቆጥር አስተሳሰብ ካለ ስህተት ነው። እውነት ከአራት ኪሎ ነው የሚመነጨው ብሎ የሚያስብ ካለ ስህተት ነው። አራት ኪሎ ቤተ መንግስቱም ይሁን ፓርላማው የወሰናቸው ውሳኔዎች ህገ መንግስቱን ይጻረራሉ ብዬ ለማመን ምክንያት ካለኝ ይጻረራሉ ብሎ መግለጹ ምንድን ነው ስህተቱ? ሌሎችን አሳምኜ ነው መሆን ያለበት? እኛ ያልነው ህገ መንግስቱ በግልጽ ያስቀመጠው ነገር አለ። የማንነት የወሰን ጥያቄዎች ካሉ በክልሎች መካከል ይፈታሉ ይላል። ክልሎች ካቃታቸው ፌዴሬሽን ምክር ቤት ይፈታዋል ይላል። ይህንን አንስተን ሞግተናል። ጥያቄያችንን ለፌዴሬሽን ምክር ቤት አቀረብን። ይህንን ማለት ምን ኃጢአት አለው? እንዲያውም ህገ መንግስቱ ጥብቅና የሚቆሙለት ክልሎች እያጣ በሄደ ቁጥር ስልጣን አራት ኪሎ የሚማከልበት ሁኔታ ይፈጠርና ወደ ድሮ ስርዓት እንመለሳለን። ስልጣን ወደ አንድ ሰፈር የሚማከልበት ሁኔታ ካለ ነው አደጋው መሆን ያለበት እንጂ እኛ አቅማችን በፈቀደ መጠን ተናበን እየሰራን ያለ ነው። ከዚህ ውጭ አላነበቡኝም የሚል እስካሁን አልሰማሁም። በትግራይ ክልል በእንደርታ፣ በአድዋና በራያ ከነበሩ ተቃውሞዎች ጋር ተያይዞ ሰዎች ይታሰራሉ፣ ይደበደባሉ፣ የሰብአዊ መብት ጥሰት አለ የሚሉ ክሶች ከተቃዋሚዎች በተደጋጋሚ ይሰማሉ። የሚሰጡት መልስ ምንድን ነው? አሁን በምትላቸው አካባቢዎች ላይ ጥያቄዎች የሚያነሱ ሰዎች አሉ። መግለጫ የሚያወጡት ጭር ሲል አልወድም የሚሉ ተቃዋሚዎች ናቸው። አንዳንዶቹ 60 ሰው ሊከተላቸው የማይችሉ ሰዎች ናቸው። አባሎቻችን የሚሏቸው ሰዎች ሳይቀር በቁም ነገር አይወስዷቸውም። ከነሱ በላይ የህዝብ ጥያቄ የሚባሉትን መመለሱ ላይ ትኩረት ብናደርግ ጥሩ ነው። በእኔ እምነት ከከተማ መስፋፋት ጋር ተያይዞ የሚነሱ የካሳና መሰል ጥያቄዎች አሉ። ይህን ጥያቄ የክልሉ መንግስት ከህዝቡ ጋር ሆኖ መፍታት አለበት። የወጣቶች የመኖሪያ ቤት ጥያቄ አለ፣ መፈታት መቻል አለበት። ለመፍታትም ጥረት እየተደረገ ነው። ከዚህ ውጭ entrepreneurs አሉ። በግርግር መክበር የሚፈልጉ ሰዎች አሉ። ለምሳሌ የትግራይ ክልል መንግስትና ገዢው ፓርቲ የህዝብን ጥያቄ መመለስ በመጀመራቸው አንድም ቀዳዳ አናገኝም ብሎ የሚያስብ ከሩቅም ከቅርብም ያለ ጉግ ማንጉግ ይህችን አጋጣሚ ተጠቅሜ ግርግር እፈጥራለሁ ብሎ ያስብና ብዙ ሙከራዎችን ያደርጋል። ይህን ሙከራ ማድረጉ ተፈጥሯዊ ነው። ጠላት የሚተኛ ነገር አይደለም። ዋናው ትኩረት መሆን ያለበት የትግራይ መንግስት የሚሰራው የወጣቶቻችንን የህዝባችንን ጥያቄ እንዴት እንመልሳለን ነው። ከዚህ አንጻር ጥሩ ስራዎች እየተሰሩ ነው። አንተ ባነሳቸው አካባቢዎች ተቃውሞ በሚል ደረጃ የተገለጸ ሳይሆን ጥያቄዎች ይነሳሉ። ይደበደባሉ የሚባለውስ የታሰረ ወንጀል የፈጸመ እንኳን በአደባባይ ወንጀል ፈጽሞ ይቅርና ሲያሴር የተያዘ የፓርቲ አመራር ካለ ሴራ ላይ ከያዝነው እስር ቤት ከመወርወር የሚያድነው የለም። ይህንን ያክል ግልጽ መሆን አለብን። ህግን የማስከበርና የህግን የበላይነት የማረጋገጥ ጉዳይ በከባድ ሁኔታ የሚወስድ ህዝብና መንግስት ነው ያለው። እዚህ ውስጥ የፓርቲ ሊቀመንበር፣ ምክትል ሊቀመንበር እከሌ የሚባል አያድንህም። ወንጀል ውስጥ እስከተገኘህ ድረስ ከቦታ ነው የምትመደበው።
ሰዎችን የሚያድናቸው ሕግን ማክበር ብቻ ነው። ባለፈው አንድ ዓመት የተካሄደውን የለውጥ እንቅስቃሴ እንዴት ይገመግሙታል? ህወሓት አዲስ አበባ ላይ ይደመራል፣ መቀሌ ላይ ይቀነሳል የሚሉም አሉ። ሰፊ ትንታኔ የሚጠይቅ ጉዳይ አይደለም። ባለፈው ዓመት የነበረው የለውጥ እንቅስቃሴ መልካም ጅምሮች ነበሩት። ለውጡን የምረዳው ባለፈው ታህሳስ ኢህአዴግ ካደረገው ግምገማ ጀምሬ ነው። በዚያን ጊዜ ያየናቸው ነገሮች አሉ። የህዝባችንን የመልካም አስተዳደር ችግር መፍታት አለብን። የታዩ የሰብአዊ መብት ጥሰቶች መስተካከል አለባቸው። የዴሞክራሲ ምህዳሩ መስፋት አለበት ተብሎ የተወሰኑ ውሳኔዎች ነበሩ። በራሳችን ጥፋት ምክንያት እስር ቤት ውስጥ ያጎርናቸው በአስር ሺዎች የሚቆጠሩ ሰዎች ነበሩ። እነሱም ፈተን ከህዝባችን ጋር እንታረቅ ነው የተባለው። ከዚያ አንጻር ነው ማየት ያለብን። እነዚህ መልካም ጅምሮች ናቸው። የዴሞክራሲ ምህዳሩን ማስፋት፣ ሁሉም ተቃዋሚ ኢትዮጵያ ውስጥ እንዲገባ መደረጉ ኃጢአት የለውም። ችግሩ የሚጀምረው ያደረግናቸው የእርቅ በለው የይቅርታ እንቅስቃሴዎች ምንም አይነት የሞራል መሰረት የሌላቸው ናቸው። በወንጀል ተጠርጥሮ ሳይሆን ተፈርዶበት የነበረ ሰውዬ በይቅርታ የገባ ድል አድራጊ ሆኖ ይመጣል። እዚህ መጥቶ በመስዋዕትነት የተገኘውን መብት ከሰዎች እጅ ሊነጥቅ ሲሞክር ታየዋለህ። ለዴሞክራሲ ምህዳር መስፋት አንድም እዚህ ገባ የሚባል አስተዋጽኦ አድርጎ የማያውቅ ሰው በሳምንት ኢህአዴግ መቃብር ነው መውረድ ያለበት ብሎ ሲፎክር ትሰማለህ። የተጀመረውን ለውጥ በተሟላና አዎንታዊ በሆነ መንገድ መምራት ሲገባ እንደ ጨረባ ተስካር ወንጀለኛውም ሀገር ሊያፈርስ ሲሞክር የነበረው ሁሉ፣ የሌሎችን አጀንዳ ይዞ ሲያተራምስ የነበረው ሁሉ መጥቶ የሀገሪቱ የበላይ ገዢ እኔ መሆን አለብኝ ብሎ የሚራኮትበትን ሁኔታ ፈጠረ። ከዚህ አንጻር ያለንበት ፈተና የሰላም እጦትና የግጭቶችን መስፋፋት በብዛት ፈጠረ። በፊት እንደዚህ አይነት ሁኔታ አልነበረም። አዲስ አበባ ላይ ብዙ ወሬ አለ። አንዳንድ ሹመኞች አይ ለውጥ ውስጥ ያለ ነገር ነው ይላሉ። እንደዚህ ብሎ ነገር የለም። ለውጥ በአመፅ በኃይል መሆን የለበትም። ለውጥ በሁከት በሰላም መደፍረስ መመራት መሞላት። የለውጥ አየሩ ከፈትፈት ሲል እንዲህ አይነት ነገር ይፈጠራል የሚባል ነገር አለ እንዴ? ይህን አይነት ነገር በተመለከተ ፈረንጆች እጁን ከነንትኑ መወርወር የሚሉት ነገር አለ። እንደዚህ አይደለም መሆን ያለበት። ለውጥ ያሉህን ጠብቀህ የጎደሉትን ማሟላት ነው። ከዴሞክራሲ አንጻር የጠበበ ምህዳር የሚባለውን ነገር ማስፋት ካለብን መስፋት አለበት። ከዚህ ውጭ ለምሳሌ የሰብአዊ መብት ጥሰት ነበር ብለህ የሆነን አካባቢ ፓርቲ ወይንም ግለሰብ ስታብጠለጥል ትቆይና በራስህ አሁን የኔ ተራ ስለሆነ ማድረግ አለብኝ ብለህ ይህንን ስህተት ለመፈጸም መንቀሳቀስ ከጀመርክ የለውጡን ቀጣይነት አይደለም የሚያረጋግጠው። ለውጥ የሚባለው ታህሳስ የጀመርነው እንቅስቃሴ አሁን ፈተና ላይ የገባንበትን እንቅስቃሴ ፈጥሯል። ፈተና ውስጥ ገብቷል። ይሄ ነው ግምገማችን። ፈተና ውስጥ በመግባቱም የሕግ የበላይነት ባለመኖሩም ግጭቶች በየቦታው የተለመዱ ክስተቶች መሆን ጀምረዋል። የጅምላ ፍርድ ይታያል። ፍርድ ቤት ያልቀረበን ሰው የአይኑ ውሃ አላማረኝም ብለህ መቀጥቀጥ፣ መስቀል የመሳሰሉ ነገሮች የኢትዮጵያን ሕዝብ አይገልጹም። ለውጡ ማመጣቸዋለሁ ብሎ ያሰባቸው ነገሮች አይደሉም። በገለጽኩት ምክንያት የሞራል መሰረት በግልጽ ባለመቀመጡ በኢትዮጵያ ሕዝብ ዘንድ ተስፋ ያጫሩ ነገሮች አሁን የስጋት ምንጮች እየሆኑ የመጡበት ሁኔታ በስፋት እየታየ ነው። የልማት እንቅስቃሴ ተቀዛቅዟል። የውጭ እርዳታና ብድር እየተገኘ ነው ይባላል። ጥሩ ነው። ይጎዳናል የሚል እምነት የለኝም። በዋናነት የዚህች ሀገር የኢኮኖሚ አቅም የሚገነባው በተነቃቃ የግል ባለሀብት ነው። መንግስት የሚሰራው ስራ እንደተጠበቀ ሆኖ የግል ባለሀብቱ በስፋት ስራ ውስጥ መግባት መቻል አለበት። ወጣቱ በሚሊዮኖች የስራ ዕድል ሊፈጠርለት ይገባል። ይሄ እምቅ አቅም ወደ ተጨባጭ አቅም ሲለወጥ ነው ሀገር የሚሸጋገረው። ሀገር የፈለገውን ያክል የአሜሪካ እርዳታ ብታገኝ ሀገር የሚለውጥ እርዳታ አይገኝም። በጣም እርግጠኛ ሆኜ እነግርሃለሁ። አሜሪካኖች ገንዘባቸውን ይፈልጉታል። አሁን የሚሰጡት እገዛ ነው። እግዜር ይስጣቸው። በአሜሪካና በቻይና እርዳታ የሚለወጥ አገር የለም። የራስን አቅም በማጎልበት ብቻ ነው ለውጥ ማምጣት የሚቻለው። ከዚህ አንጻር ቋንቋችንም መለወጥ ጀምሯል። በቅርቡ በራሳችን ጥረትና ድካም ለወጣቶቻችን የሥራ ዕድል ይፈጠርላቸዋል በሚል ነው መስራት ያለብን። ጠቅላይ ሚኒስትሩ አንዳንድ መድረኮች ላይ የሚያነሷቸው መስኖ አስፍተን የሥራ ዕድል መፍጠር ወዘተ የሚለው እሱ ጥሩ ነው። ህወሓት ለወጣት አመራሮች ቦታ የለውም። አብዛኛው አመራር ዕድሜ ጠገቦች ናቸው። በየጊዜው ራሱን ከወቅታዊ ሁኔታዎች ጋር እያገናዘበ አይጓዝም የሚሉ አስተያየቶች አሉ። እርሶስ ምን ይላሉ? አጭሩ መልስ ውሸት ነው። ህወሓት ውስጥ ወጣቶች አሉ። ሐሳብ የሚያቀርቡ በርካታ አመራሮች አሉ። እጅግ በጣም እምቅና የሚያጓጓ ችሎታ ያላቸው ወጣት አመራሮች አሉ። ወጣትነት ማለት ከነገሮች ጋር፣ ከወጣቶች፣ ከህዝብ ጥያቄ ጋር ራስን እያስተካከሉ የመሄድ ጉዳይ ነው። ባረጀ አስተሳሰብ የሚመሩ የ28 ዓመት ወጣቶች ብትሰበስብ ኢትዮጵያ ገናና ነበረች እያለ ሲያነበንብ ቢውል ወጣት ስለሆነ ብቻ ሀገርን አንድ ስንዝር ያራምዳል ማለት አይደለም። ህወሓት ያሉት 55 አመራሮች ከ70% ያልተናነሱት ከ35 ዓመት ዕድሜ በታች ናቸው የሚል እምነት ነው ያለኝ። በዚህ ምድብ ውስጥ ካየኸው እኔም ወጣት በሚባለው ውስጥ አይደለም ያለሁት። ዋናው ወጣት የመሰብሰብ ጉዳይ ብቻ ተደርጎ መታየት የለበትም። በእርሶ እይታ ከዚህ የፖለቲካ ምስቅልቅልና ቀውስ መውጫ መንገዱ ምንድን ነው? ብቸኛው መውጫ መንገዳችን ኢትዮጵያ ችግር ውስጥ ገብታለች ብሎ አምኖ መቀበል ነው። ይህ አቋራጭ የለውም።
ይህን ችግር አምነን ከህዝባችን ጋር ከሰራን ደግሞ ድሮ የተፈተኑ መንገዶች አሉን። እነዚያን ከህዝባችን ጋር ሆነን ተግባራዊ ማድረግ ከጀመርን ችግሩን እንፈተዋለን ብሎ ማመን ነው። ችግሩን ፊት ለፊት መጋፈጥ ነው የሚያዋጣው። ይህን ካላደረግን በስተቀር ከችግሩ መውጣት አይቻልም። የጸጥታ ችግር አለ። የሰላም ችግር አለ። አንዳንድ አካባቢዎች እኮ መንገድ ከተዘጋ ከዓመት በላይ ሆኖታል። ሆኖም ሰው ማመን አይፈልግም። ተከፍቷል አሉ ይልሃል። እዚህ ቦታ በግ አይሄድም፣ ስንዴ አይሄድም እየተባለ በአደባባይ እየተዘረፈ ፖሊስ ቆሞ እያየ በዚህ አይነት መልኩ ምን አይነት ህብረት ነው የምትፈጥረው? እንደ አመራር ሀፍረት ሊሰማን የሚገባው ህዝቡ በየቀኑ እያየው ያለውን ችግር እኛ አይ መስሏችሁ ነው እንጂ ኢኮኖሚው እኮ ተነቃክቷል፣ ሰላም እኮ ተፈጥሯል እያልን እስከ መቼ ስናድበሰብስ እንኖራለን? ለማንኛውም ባለፈው የኢህአዴግ ምክር ቤት ስብሰባ ችግሮቹን ለማንሳት ተሞክሯል። ሊቀመንበሩም ያጠቃለለበት መንገድ ከሞላ ጎደል የራሱ ውስንነቶች የነበሩበት ቢሆንም ቢያንስ መድረኩን የሚመጥን ነበር ማለት ይቻላል። ችግሩ ማጠቃለያዎቹ መፍትሄ ብለን የምንላቸው ስራዎች አካል ሆነው ይቀጥላሉ ወይ የሚለው ነው። ብዙ ጊዜ የመርሳት አዝማሚያ አለ። አንድ መድረክ ላይ አዎ አዎ እነዚህ ችግሮች አሉ ትልና ከሳምንት በኋላ ችግሮቹ የሄዱ ይመስላል፣ ወይንም አይንን ስጨፍን ችግሮቹ የጠፉ ይመስላል። ኢህአዴግ ይህን ካላስተካከለ የኢትዮጵያን ሕዝብ ችግር ይፈታል የሚል እምነት የለኝም። አሁን አለው ለማለት በሚያደርገው እንቅስቃሴ ችግሮችን ለመሸሽ በሚሄድበት መንገድ ረጅም ርቀት ይወስዳል አልልም። አሁንም ቢሆን አቅሙ አለ። የሕዝባችንን አቅም ተጠቅመን ነው መፍትሄ ማምጣት የምንችለው ብሎ አመራሩ በማመን መጠራጠሩን ትቶ ከተንቀሳቀሰ፣ በህብረት ሆኖ ለመስራት ከሞከረ ከባድ እንደሆነ ይገባኛል። ነገር ግን እድሉ 100% የተዘጋ ነው ማለት አይደለም። ህወሓት በአዲስ አበባ የባለቤትነት ጉዳይ ላይ አቋሙ ምንድን ነው? ህወሓት አዲስ አበባንም ሆነ ሁሉንም ጉዳዮች በሚመለከት ያለው አቋም ከህገ መንግስቱ የሚቀዳ ነው። የትግራይ፣ የአማራ፣ የደቡብ ክልል በአዲስ አበባ ላይ ልዩ ጥቅም አላቸው አይልም። የኦሮሚያ ክልል ግን ልዩ ጥቅም አለው፣ ዝርዝሩ በህግ ይቀመጣል ይላል። ህግ ለማውጣት ተሞክሮ እንደነበር አውቃለሁ። ካቢኔ ላይ ውይይት ተደርጎበታል። ለምን አስፈጻሚ እንዳላገኘ አላውቅም። መቀሌ ላይ በተካሄደው 10ኛው የኢህአዴግ ጠቅላላ ጉባኤ ውሳኔና ከዚያም በኋላ በተደረጉ ግምገማዎች መነሻነት መሰረታዊ ለውጥ ለማምጣት ጥልቅ ተሃድሶ አስፈላጊነቱ ታምኖበት ወደ ስራ ተገብቶ ነበር። ጥልቅ ተሃድሶ ተሳክቷል? በሁሉም ድርጅቶች በኩል ደረጃ ተሳክቷል ማለት አይቻልም። አልተሳካም ነው መባል ያለበት። በትግራይ ክልል ካሉ አመራሮች ውስጥ ለውጡን የተቀበሉና ያልተቀበሉ አሉ የሚል ነገር ይሰማል። እንደ አንድ ብሔራዊ ድርጅት ይሄ የሚያስተላልፈው መልእክት ምንድን ነው? እያምታታን ነው። ለውጥ ማለት ለምሳሌ አዲስ አበባ ውስጥ የሚመጣን ማንኛውንም ሰርከስ ወይንም ትርኢት መቀበል ማለት አይደለም። ለውጥ የሚመስለኝ ታህሳስ 2010 ላይ በግምገማው ላይ ተመስርቶ ኢህአዴግ ያስቀመጣቸው መሰረታዊ አቅጣጫዎች አሉ። ጠቅላይ ሚኒስትር አብይም ቢሆን በይፋ የሚቀበሏቸው ናቸው። እነዚህን የሚቃወም ሰው የለም። የሚቃወም ካለ ልክ እንደ ሀገሩ ሁሉ እንደ ማንኛውም አድሃሪ ይወገዳል። ጸረ ለውጥና ለውጥ ደጋፊ የሚባለውን ቅድም አንስተህልኝ ነበር። ህወሓት አዲስ አበባ ይደመራል፣ መቀሌ ይቀነሳል በሚል የተነሳው ምን ማለት ነው? ድርጅታችን በይፋ ስላልፈረሰ እንዲፈርስም ስለማንፈልግ አዲስ አበባ ስብሰባ ስንጠራ እንሄዳለን። አዲስ አበባ ያለው መንግስት እኮ የሁላችንም ነው። ለእከሌ ብለህ የምትተወው አይደለም። ኢትዮጵያ ሀገራችንን እከሌ የሚባለውን ቡድን አኩርፈን የምንተዋት ነገር አይደለም። ከዚህ አንጻር ስብሰባ ስትሄድ እነዚህ ሰዎች ሊደመሩ ነው ብሎ የሚያስብ ሰው ሊኖር ይችላል። ምን ማለት እንደሆነ አላውቅም። በገባኝ ልክ ጠቅላይ ሚኒስትር አብይ የሚሰሯቸውን መልካም መልካም ነገሮች መደገፍ ኢትዮጵያን መደገፍ ነው። አጥፊ መንገዶች ካሏቸው መተቸት ኢትዮጵያን መደገፍ ነው። ከዚህ አንጻር ህወሓት በመርህ ነው የሚመራው የሚራመደው። የክልሉ ባለስልጣን እከሌ እከሌ በሚል አይደለም። ጸረ ለውጥ ካየን እኛ እዚሁ እንዋጋዋለን። በአንድ ወቅት የገነባናትን ሀገር አናፈርስም፣ ህወሓት ሀገሩን ጥሎ የትም አይገነጠልም ብለው ነበር። እስቲ ስለዚህ ጉዳይ ግለጹልን። ኢትዮጵያዊነትን ማን እንደ አዲስ ሊያስተምረን እንደሚፈልግ ነው ትንሽ የማይገባኝ። ኢትዮጵያ በ1983 ህወሓት ከሌሎች ድርጅቶች ጋር ሆኖ አዲስ አበባ ሲገባ እንደ ሀገር የመቀጠልና ያለመቀጠል ስጋት ላይ ወድቃለች ብሎ ተንትኖ ኢትዮጵያዊነት መዳን አለበት ብሎ ለመዳን ደግሞ በቆየው ቀመር ከሆነ መዳን አትችልም፣ ስለዚህ አዲስ ቀመር ያስፈልጋል ብሎ የሰራ ነው። ኢትዮጵያዊነት የምንኮራበት ማንነታችን ነው። ኢትዮጵያዊነት መዳን ካለበት ማንነትን አምኖ የተቀበለ ለማንነት ክብር የሰጠ ኢትዮጵያዊነት እናድርገው ተብሎ ነው የቀጠለው። ኢትዮጵያዊነት መስዋዕትነት የከፈልንበት ነው። በቃን ወደየቤታችሁ ሂዱ ለማለት 1983 በቂ ነበር ለህወሓት። አላደረገውም። ከ100 ሺህ በላይ ሰራዊት ነበረው። የደርግን ሰራዊት ለመበተን በተደረገው እንቅስቃሴ የአንበሳውን ድርሻ የወሰደው ህወሓት ነው። አብዛኛው ሰራዊትም የህወሓት ነው የነበረው። መገንጠል የሚፈልጉ ብዙ ድርጅቶች ነበሩ። ደም መፋሰስ ላይቀር ይችል ነበር። አሁን ምን ተገኝቶ ነው ይሄ ጉዳይ የሚነሳው? ዛሬ ማንም አምታች ተነስቶ ኢትዮጵያዊነትን ለትግራይ ሊሰብክ ሲሞክር ታየዋለህ።
ይሄ አይሰራም። በመጨረሻ ወደ ኤርትራ ልውሰዶትና አሁን የተፈጠረው ሰላምና የህዝብ ለህዝብ ግንኙነት ምን ይመስላል? በጣም ጥሩ ነው። የኤርትራና የኢትዮጵያ ህዝብ ወንድማማች ህዝብ ነው። ትግራይ ደግሞ ተመሳሳይ ቋንቋ መናገር ብቻ ሳይሆን በታሪክም በባህልም የተቆራኘ ስለሆነ እንቅስቃሴው ሲጀመር እጅግ በጣም የሚገርም ስሜት ነው የነበረው። ፖለቲከኞች ምን ያክል ሁለቱን ህዝቦች አራርቀን እንደነበር ነው ያየነው። አሁንም ቢሆን ሰላም ከፖለቲከኞች እጅ ወጥቶ ወደ ህዝቡ መግባት አለበት። የፖለቲከኞች የግል አጀንዳና ቁማር መሳሪያ መሆን የለበትም። ለዚያ ተብሎ የህዝብ ሰላም መደፍረስ የለበትም። የእኛ እምነት ይህ ተጠናክሮ መቀጠል አለበት የሚል ነው። ሰሞኑን እንደሰማኸው በሮች ተዘግተዋል። ምክንያቱን አናውቀውም። ህዝቡ ይገባል፣ ይወጣል፣ ማንም አይከለክለውም። ከአሁን በኋላ ለምንድን ነው በር የምትዘጋው? ግንብ ልትሰራ ነው? ህዝቡን ማንም አያስቆመውም። እሱ ጨዋታ ነው። መንግስታት ደግሞ ይህንኑ ተገንዝበው ቢተባበሩ ነው የሚያዋጣቸው። የህዝብ ለህዝብ ግንኙነትን እንቅፋት ሊፈጥሩበት ከሚንቀሳቀሱ የበለጠ እንዲቀራረብ ማድረጉ ነው የሚጠቅመው። ይሄ ለእኛም ለኤርትራ መንግስትም ይሰራል። ስለዚህ በመንግስት ውስጥ ያለን ሰዎች ይህንን የህዝብ ለህዝብ ግንኙነት እንደማናስቆመው አውቀን የህዝባችን ደስታ አካል ብንሆን ጥሩ ነው። የተጀመረው ሰላም ተጠናክሮ መቀጠል መቻል አለበት።